Kiristtoosaagaa inttiyo gido. Ay mala takkidetii? Ay mala deetii ቤተሰቦቼ? የተዋበች ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ጌታ ስሙ ይባረክ። ሰላማችሁ ይብዛላችሁ ባላችሁበት ቦታ። ክርስቶስ ሰላም ይብዛላችሁ፣ ብዝት ብዝት ይብልላችሁ። ኢየሱስ ጌታ ነው። ዛሬ እናንተ ጋር አንድ ነገር ይዤ መጥቻለሁ። ይሄንን ማታ ይሄንን ሌሊት እግዚአብሔር እናመሰግናለን። እግዚአብሔር የሚደረገውን ነገር ብዙ ነውና ምስጋና ይገባዋል የኔ ጌታ። እኔ እላለሁ፣ እናንተን ደግሞ እኔ ጋር አመስግኑና ጠላቶች ድብን ይበሉ። ኢየሱስ ጌታ ነው። እግዚአብሔር አምላክ ሁል ጊዜ ዳዊት እንደዚህ ነው። እግዚአብሔር ሁል ጊዜ እባርከዋለሁ ይላል። እባርከዋለሁ፣ በቃ ምስጋና በዘወትር አፌ ነው ይላል። እና እግዚአብሔርን ማመስገን መልካም ነው። እግዚአብሔር ምስጋና ሲጀመር የከበደው ነገር ቀላል ይሆናል። ያስጨነቀው ነገር ደስታ ይለውጣል። አይሆንም የተባለው ነገር ይሆናል። መንገድ የሌለበት ነገር መንገድን ይይዛል ማለት ነው። ለምን? ምስጋና ብዙ ድል አለ ማለት ነው። ኢየሱስ ጌታ ነው። ቀናቶችን የጠበቀን፣ ወራቶችን የጠበቀን፣ ሰዓታትን፣ ደቂቆችን የጠበቀን አምላክ፣ ዛሬ ማታ በሰላም ያደረሰልን ጌታ እናመሰግናለን። ኢየሱስ ጌታ ነው። ሁላችሁን አሁን ስራ ጨርሳችሁ ወይ ብዙዎቹ ክፍል ገብታችኋል ወይስ ያልገባችሁም አላችሁ? የሰው ቤት እየሰራችሁ፣ እናንተ ስራ ሰርታችሁ ማታ የመጣችሁ፣ ቤት ውስጥ የቀመጣችሁ ሁላችሁ ማለት ነው። ይሄንን ቪዲዮ አጋጣሚ እናንተ ጋር ከደረሳችሁ በኋላ እግዚአብሔር ስሙ ይባረክ እያላችሁ አመስግኑ ማለት ነው። ምስጋና ላይ ብዙ ድል አለ ማለት ነው። ሰይጣኑ ይፈራል። ምስጋና አንቺ አንተ ምስጋና በጀምረው ጊዜ በጣም ይፈራል ሰይጣን። እነሱ ቀዳዳ አይገኙም። ጌታ ይባረክ። ይሄንን በቃ በህይወቴ ላይ ጌታ ያልከው ብቻ ይሁን ባለው ጊዜ ጠላቶቼ ይፈራሉ። ለምን ብላችሁ ቦታ የለም እኮ እነሱ። ወይኔ በቃ ጠፋው፣ በቃ እኔ አይሳካለትም፣ በቃ እንደዚህ ነው፣ በቃ እንደዚህ አምሽ እንደዚህ፣ ነገን ደግሞ እንደዚህ ነው፣ ትላንትና ዛሬም እየጎረመረመ መጀመሪያው ጊዜ ጠላቶች በቃ አሪፍ፣ አንቺ እንደዚህ ነሽ፣ አዎ፣ አንተ እንደዚህ ነህ፣ አዎ፣ በቃ ጀምሪ እንደዚህ፣ በቃ አይሳካለትም፣ አይሆንልሽም፣ አታስመስግኒ፣ አታምልኪ፣ አትጸልይ፣ በቃ እንደዚህ ነው አንቺ ነገር፣ በቃ እግዚአብሔር እኮ አንቺ ዝም ብሎ ላይ እያለ ውሸታም ውሸት ምስክርነቱ ያመጣል ማለት ነው። አንደኛ ዮሐንስ ላይ እሱ ጥንት ጀምሮ የውሸት አባት ነው፣ ውሸተኛ ነው ዲያብሎስ ይላል። እና እሱ በማንም ጊዜ ትክክለኛ ነገር አይናገርም። ለምን? ውሸት እንደሆነ ማለት ነው። እኛ ደግሞ የእግዚአብሔር ልጆች፣ ተስፋ ያሉ ልጆች፣ ኢየሱስ ክርስቶስ ሁል ጊዜ እኛ አሁን እናንተ ትላንትና ሞች ያለው፣ ትላንትና እንደዚህ እንደዚህ ከፍ ያለው፣ በቃ ከዛ በኋላ እናንተ አላቁም፣ እናንተ ጋር ምንም ግንኙነት የለም። እናንተ ጸልዩ፣ እናንተ አምልኩ፣ እናንተ እግዚአብሔር በቃ እንደዚህ አላለም። ዛሬ ዛሬን አሁን አባት በአብ ቀኝ ተቀምጦ እኛ የማለድን በቃ ይቅር በላችሁ፣ አያውቁምና ይቅር በላችሁ። አንቺን እኮ አንተን እኔን እንደዚህ ነው እኮ እግዚአብሔር ልጅ ኢየሱስ ክርስቶስ ቀኝ ተቀምጦ እንደዚህ ነው ያለው። ይሄ ውሸት ዮሐንስ ወንጌል አንደኛ ዮሐንስ ቁጥር 3 ምዕራፍ 3 ይላል። ኃጢአትም አትስሩ፣ ግን ኃጢአትን ብስራም እንኳን አብ ቀኝ ተቀምጦ እኛ የማልደው አንድ ያለ አንዱ ማን ነው የሚለው ጊዜ ኢየሱስ ክርስቶስ ነው ይላል። ኢየሱስ ጌታ ነው። ይሄ ደግሞ ኃጢአትን ድብን ያደርጋችሁ ስሩ ማለት አይደለም። አባት አለ፣ መከታ አለ ማለት ነው። ወዳጅ አለ። እናንተ ራሳችሁ ብቻ አይደላችሁም። እኔ ብቻ አይደለም። አጠገቤ አንድ ሰው አለ።
ሁል ጊዜ የሚረዳ፣ ሁል ጊዜ አይዞሽ የሚል፣ ሁል ጊዜ እኔ ከአንቺ ጋር ነኝ የሚለው አንድ አባት አለኝ። አውቃለሁ። ይሄን ኢየሱስ ጌታ ነው። ይሄ ነው የገባኝ። ጌታ ይባረክ። እናንተ ባላችሁበት ቦታ እግዚአብሔርን አመስግኑ። ሰይጣንን ክፍተትን አትስጡ። ሁል ጊዜ እኛ መካከል ዮሐንስ ራእይ ላይ 12 ይናገራል። የጠላቶች ቁጣ ማለት ነው። የሚወለድ ጊዜ የሚደርስ ሴት ፊት ቆሞ ደግሞ የተወለደው ልጅ የብረት ዘንግ አሕዛብን የሚገዛ ልጅ ስለሆነ በቃ ይሄንን ልጅ እንዳይወለድ ወይ እንዳያድግ እሱ እራሱ የተወለደው ጀምሮ አጥፋለሁ ብሎ ሴቲቱ ፊት ቆሞ ላይ ይላል። ግን እግዚአብሔር ረዳኝ፣ እግዚአብሔር ረዳኝ። የጠላቶች እቅድና የጠላቶች ሀሳብ እግዚአብሔር ልጅ ኢየሱስ አሳልፎ አይሰጥም እኮ። እንደዚህ ነው። በጣም አበሳጭቶ በጣም ቁጣ ሆኖ ሰማይ እንደ ምድር ወረደና የውሃ ዳር እንደ አሸዋ የቆጠሩ ሰይጣኖች እግዚአብሔር ልጅ ኢየሱስ ክርስቶስ ምስክር የሆኑ እንዲያሳስት ወይ እንዲከሰት የመጣው ሰይጣን አለ ብሎ ዮሐንስ ራእይ ላይ ይናገራል። እናንተ ገብታችሁ አንብቡና ምን ማለት ፈልጌ ነው? እግዚአብሔር እኛ ጋር ነው። ጠላቶችን ደግሞ እኛ በቃ ስር ጠብቆ ይከታተላል። ትንሽ ቀዳዳ አይቶ በቃ እንደዚህ ጋር ሽልክ የሚለው ማለት ነው። የጠላቶች ቀዳዳ አትስጡ። ኢየሱስ ጌታ ነው። አመስግኑ። ምስጋና አትቆረጡ። እኔን አንቺ አትቆረጪ ምስጋና ብላ በያችሁ እናንተ ሁላችሁ comment ማለት ነው። ምስጋና ቀጥሉበት። ጥያቄ አለ፣ ቀጥሉበት ምስጋና። ኢየሱስ ጌታ ነው። በቃ እግዚአብሔር ልጅ ኢየሱስ ክርስቶስ አባት፣ አንተ አባት ነህ ብላችሁ ማለት ነው። ጠላት አንድ አንድ ጊዜ አባትነቱን በቃ እንዲረሳና እንዲተው በቃ ማን ያለ እንደዚህ ይሄ ነው የምፈልገው ሰይጣን ማለት ነው። እናንተ ደግሞ እንዳለሱ ቀጥሉበት ምስጋና፣ አባት አለን ብላችሁ ኢየሱስ ጌታ ነው። እኔ ብወድቅም እነሳለሁ፣ ጨለማ ብቀመጥን እግዚአብሔር ብርሃኔ ነው፣ በእኔ ላይ ደስ አይብልም ብላችሁ ማለት ነው። ጠላት ጌታ ይባረክ። እኔ ዛሬ ማታ ደስ ብሎኝ የመጣው እንደዚህ ነው። አመስግኑ እግዚአብሔር፣ ኢየሱስ ጌታ ነው። ምስጋና ላይ ድል ያለ ማለት ነው። ምስጋና ብዙ ድሎች አሉ። ምስጋና ላይ ብዙ ድሎች። እናንተ ስፍራ እግዚአብሔር በሰጠው ጊዜ እግዚአብሔርን ደግሞ እናንተ የሰጡበት ስፍራ እሱ ጠረግ ያድርገው አስተካክሎ ነው የሚሰጠው። ለምን ቦታ እናንተ ሰጥታችኋል። ጌታ ሆይ ይሄንን ሀደራ ውሰድ፣ መንገዴ ሀደራ ውሰድ፣ ሀሳበው ጥያቄ ሀደራ ውሰድ፣ እንካ ተቀበል ብላችሁ ማለት ነው። እናንተ ከሰጣችሁ እሱ ራሱ እናንተ የሙሉ ሀሳብና ሙሉ ኃይል እግዚአብሔር ፊት የሰጠውን ነገር እንዴት ማሰር ሉቃስ ወንጌል 18 ሄዳችሁ አንብቡ። የመረጡትና የሚወዱት እንዴት አበልጦ ቶሎ ብሎ አይስማም። ለምን ምርጦች ምርጥ የመረጡ ምርጦች ይላል። በጣም ምርጦች የምለው እንዴት ነው? ምርጦች መረጡ ነው። ሰዎች አንድ የዘሩት ምግብ ወይ ፍራፍሬ ምንም አይነት ነገር የመረጠው ነገር አለ። ፍሬዎች መካከል እኮ የመረጡት አለ። እንደዚህ እርካሽ ዋጋ የሚሸጡና ውድ ዋጋ የሚሸጡ አንድ ፍሬ አንድ እንጨት ወይ አንድ የሚፈሩ አንድ እነሱ መካከል ውድ የሆኑና እርካሽ የሆኑ አሉ፣ ደረጃ አለ ማለት ነው። እንደዚህ ደግሞ ይሄንን ቦታ ሉቃስ ወንጌል 18 ላይ ሁል ጊዜ እግዚአብሔርም ሰውም የማይፈራ አንድ ዳኛ አለና በዚህ ደግሞ ከተማ ውስጥ አንድ ምስኪን ሰው በቃ እንደዚህ የማይባል ሴት ያለችና ሁል ጊዜ እኔ እናባርጋለው ያለው ነገር ፍረድ ፍረድ እያለች ሁል ጊዜ እየጨቃጨቀች ሁል ጊዜ በቃ ማለዳ ማለዳ እሷ በር ነው ማየው እና በቃ እንደዚህ ብሎ ተበሳጭቶ ማለት ነው። እኔ እግዚአብሔርም ሰውም አልፈራም፣ ግን እቺ ሴትዮ ማለት ነው ሁል ጊዜ መታ እየነዘነዘች ስለሆነ እፈርድላታለሁ። ይሄ ጨካኙ እግዚአብሔር ማይፈራ ሰው ማይፈራ ሰው እንደዚህ ካለ እግዚአብሔር ደግሞ የተወደዱ የተመረጡ ሁል ጊዜ እሱ ፊት የሚጮሁ እንዴት አብልጦ አይፈርድም? እግዚአብሔር ይፈርዳል። ኢየሱስ ጌታ ነው። እና ወዳጆቼ ምስጋና አትቆረጡ እግዚአብሔር ፊት። እኔና እናንተ ሁል ጊዜ እግዚአብሔር ፊት እንድኖር እግዚአብሔር እርዳን። እንደዚህ ነው። ጊዜውም ሰዓቱም ወቅቱም አናውቅምና ሁል ጊዜ እግዚአብሔር ፊት እንድኖር እግዚአብሔር እርዳኝ። እናንተ እርዳችሁ እኔን እርዳኝ ጌታ። ሰላማችሁ ይብዛላችሁ። ምስጋና አትቆረጡ። ሁል ጊዜ እግዚአብሔር ፊት ሁኑ፣ ጸልዩ፣ አመልኩ። መንገድ ሀደራ እግዚአብሔር ስጡ። ልጆቼ፣ ቤተሰቤ፣ ትዳሬ፣ እኔ ያለውን ነገር ሁሉ አንተ እጅ ነውና አንተ የሰጠውን ነገር ሀደራ አንተን ተመልሼ አንተ ሰጥቻለሁ፣ አንተ ውሰድ ብላችሁ እሱ ጋር ስጡ ማለት ነው። ኢየሱስ ጌታ ነው። እሱ የራሱ ያስተካክላል፣ ይሰራል፣ ውብ ያደርጋል ሁሉ ነገር ማለት ነው። በእርሱ ዘንድ ነው፣ በእርሱ እጅ ነው ነገሩ። ጌታ ይባረክ። ሰላማችሁ ይብዛላችሁ። አይዟችሁ፣ አትፍሩ። መልካም ምሽት ይሁንላችሁ። ሻሎም።